ውሾች ተሰብስበው አሁንም እየተጫወቱ ነው እና መሀል ላይ አንዳንድ ውሾች እየጮሁ ነው፣ ውው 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 ይላሉ። ምንድን ነው? አንድ ገና ከእንቅልፉ የተነሳው ነው የጠየቀው። ምንድን ነው ምንድን ነው እየተካሄደ ያለው? ምንድን ነው ጩኸት? እየተከታተለ ያለው አብራራለት። መረረን፣ ሰለቸን፣ አስጠላን ሁሉም ነገር ነው የሚሉት። ለውጥ እንፈልጋለን ነው የሚሉት። እንዴ መረረን ካሉ ምን ያስቆጣቸዋል ታዲያ? አይታገሉም፣ ለለውጥ አይነሱም፣ መስዋዕትነት አይከፍሉም፣ ሻማውን መለኮስ አይፈልጉም። ነገር ግን መብራት እንዲበራ ይመኛሉ። ጢሱ እንዲነካቸው አይፈልጉም። እጅ የሚያስቆረጥም ወጥ ግን ይፈልጋሉ። ውሃ ሳይነካቸው መታጠብ፣ ዱቄት ሳይነካቸው ማስፈጨት የሚመኙ ናቸው። እነዚህ እኮ ለየቦታው የሚያስፈልገውን ቀለም የሚወርቡ ለፌ ወለፌዎች ናቸው አለው። እንዴት ማለት እንዴት አብራራው። ይኸውልህ ጌቶቻቸውን ሲያገኙ ለጌቶቻቸው የሚስማማውን፣ እኛን ሲያገኙ ለእኛ የሚስማማውን እየዘመሩ ይኖራሉ። ሁሉን ላለማጣት ከሁሉም ጋር ለመስማማት የሚጥሩ እድል በግንባሬ ናቸው። ሰይጣንም እግዚአብሔርም እንዲቀየሟቸው አይፈልጉም። ነፍስ ሄር አቡነ ጎርጎሪዮስ ደብረ ብርሃን ሳሉ የገጠማቸውን ልንገራችሁ። እርሳቸው ደብረ ብርሃን ሥላሴ ለንግስ ሄደው አንድ ጎበዝ መሪጌታ ማህሌቱን ሲቀሽረው ያዩታል። ደስ ብሏቸው ወደ አንኮበር ለጥር ሚካኤል ለቃና ዘገሊላ ይዘውት ይሄዳሉ። የቃና ዘገሊላ ዕለት መሪጌታው እስክስታውን ሲያቀልጠው ያገኙታል። ገርሟቸው አስጠሩት። ምን ነው ምን ነው ምን ነው ወዳጄ፣ በደብረ ብርሃን ላይ እንደዚያ ማህሌቱን አሳምረኸው ዛሬ ወደ እስክስታው ወረድክሳ ቢሉት፣ እንደ ታቦቱ እንደ ታቦቱ ነው አባታችን። ማህሌት የሚወድ ታቦት አለ፣ እስክስታ ደግሞ የሚወድ ታቦት አለ። እንደ ታቦቱ ነው አላቸው ይባላል። እነዚህም እንደ ታቦቱ የሚያቀነቅኑ ናቸው። አቋም የላቸውም። አቋም ስለሌላቸው መስዋዕት ለመክፈል ዝግጁ አይደሉም። የሚገርመው እኮ አለ ባሲል፣ የሚገርመው እኮ አንተ ታግለህና መስዋዕትነት ከፍለህ ነፃ እንድታወጣቸው መጠበቃቸው ነው። ስትጨርሱ ጥሩን ይሉሃል። እነርሱ መካሪ፣ አንተ ታጋይ እንድትሆን ይፈልጋሉ። እሳቱን አንተ እንድትቃጠለው፣ ምግቡን ግን እነርሱ እንዲመገቡት ይመኛሉ። እንድትበረታ ምንም አያደርጉልህም፣ በርታ ግን ይሉሃል። ፈርተው ቁጭ ብለው አትፍራ ብለው ይመክሩሃል። ልጅ ለእናቷ ምጥ አስተማረች እንደሚባለው ስለ መስዋዕትነት ሊመክሩ ይፈልጋሉ። አንችልም አይሉህም። በዚህ ወጥቶ በዚህ ገብቶ የሚል የቁንጫ ምክንያት ይሰጡሃል። ብዙ ነው ምክንያት፣ ሰበባቸው፣ ወሬያቸው። የቁንጫ ምክንያት ደግሞ ምንድን ነው? ሁለት ሰዎች ይኸውልህ የጠላ ጋን ሊሸከሙ ማጀት ይገባሉ። ቢሉት ቢሰሩት አቃታቸው። ደክሟቸው ቁጭ ሲሉ ቁንጫ ስትዘል ያዩዋታል። አሸክሚን እንጂ ዝም ብለሽ ትዘልያለሽ እንዴ አሏት። ማንን? ቁንጫን። ማሸከሙስ አይከብደኝም ነበር፣ ግን ስቁነጠነጥ ጋኑን እንዳልሰብርባችሁ ብዬ ነው አላለችም ቁንጫ። ምድረ ቁንጫ እኮ ጨፈረብን። እነዚህም ለእኛ አስበው ከኛ ጋር እንደሚታገሉ ይነግሩናል። ግን አየህ አይደለም እኮ ቁንጮች ናቸው። ደግሞ እኮ የሚገርምህ አለ ውቃቢ፣ አንተ ለፍተህ ውጤት ስታመጣ እነርሱ ያመጡት ውጤት ተደርጎ ይነገራል፣ ይፎከራል። ወፍጮውን ለአንተ እህሉን ለእነርሱ ይሰጣሉ። ታግሰው ታግሰው ሲነሳባቸው ዘራፍ ብለው ያመጡት ውጤት አድርገው ይተርኩታል። አንተን የሚያስብህ የለም። ውጤቱ በምንም ይምጣ በምንም አይመለከታቸውም። በአጋጣሚ ይምጣ፣ በትግል ይምጣ፣ በጫና ይምጣ፣ በቅምጭና ይምጣ ጉዳያቸው አይደለም። ግን ድሉን ይጠሩበታል። ዮፍታሔ ንጉሴ የተባሉ ሊቅ ምን እንዳሉ ታውቃላችሁ? ለጌሾው ወቀጣ ማንም ሰው አልመጣ፣ ለምጥጡ ጊዜ ከየጎራው ወጣ። እከ መከራ ሲኖር ላጥ ላጥ ወጣ ወጣ፣ ተድላ ሲኖር መጣ መጣ። አሃ እንደ ጥንቸሏ ማለት ነው አለ ሉሉ። ጥንቸል ሰክራ ተኝታ ሁለት ነብሮች ያገኟታል አሉ ዘበኛችን ሲነግሩን ነው እንግዲህ። እኔ ልብላት እኔ ልብላት እኔ ልብላት እኔ ልብላት እያሉ ሲናከሱ ደም በደም ሆነው በግራና በቀኟ ይወድቃሉ። እሷ ሲናከሱ ምን ሲያደርጉ አላየችም። ሰክራ ስለነበር ተኝታለች፣ እንቅልፍ ወስዷታል። በመካከል ግን ጥንቸሏ ስካሯ አልፎላት ስትነሳ አንድ ነብር በቀኟ፣ አንደኛው ነብር ደግሞ በግራዋ ደም በደም ሆነው ወድቀዋል። ፊቷን አሸት አሸት አንገቷን ወዝወዝ አርጋ እኔ እኮ ስሰክር የማደርገውን አላቅም፣ እነዚህንም ዘርሬያቸዋለሁ እንዴ አለች። ምድረ ጥንቸል። አሁን እባክሽን እንደሰት፣ ተረቱን አቁሚና በቃ በቃ እንሳቅ፣ እንጫወት። ምንድን ነው? የዳንኤል ክብረት ውሾች እዚህ ጋር ይደንሳሉ፣ ይስቃሉ፣ ይጫወታሉ። እኔ በሆን ኑሮ የጻፍኩት ግን በመሃል ቀላቅዬ ባክትሆን በዚህ ምንድን ነው ዘፈን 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 ወሬ ዲስኩር ሰለቸን በዛ። ያማረ ወሬ ያማረ ዘፈን የሚዘፈን አይደለም አሁን የምንፈልገው፣ የሚያወራውን የሚዘፍነውን ሰርቶ የሚያሳየን የናፈቀን።
ይህ የሸገር ሸልፍ ፕሮግራም ነው።
የዚህ አገር ሰው ካልገጩለት አርዶ አይበላም የሚለውን ከአዲስ አድማስ ላይ ደግሞ እንሆ። አንዳንድ እውነት ተረት ይመስላል። ከዕለታት አንድ ቀን አንድ ነጋዴ አጎበር አከፋፋይ ነበሩ። ወቅቱ ወባ በአገራችን ብዙውን አካባቢ ያጠቃበት፣ ኮሌራ ስሙን ለውጦ አተት፣ አጣዳፊ ተቅማጥና ትውከት የሚል የብዕር ስም ያገኘበት ጊዜ ነበር። ዘመን አይለውጠው ነገር የለምና ሁሉን ተቀብሎ ተመስገን ማለት ደግ ነው። አጎበር አከፋፋዩ ነጋዴ ሶስት መንግስታዊ ያልሆኑ ድርጅት ወይም NGO፣ አንዳንዶች nothing goes on ይሉታል ሲተርቱበት፣ ሰራተኞች ጭነው ወደ ዋናው የሥራ ቦታቸው እየሄዱ ነው። መንግስታዊ ያልሆነው ድርጅት ተጠሪ ከመኪናው ጋቢና ተቀምጠዋል። ስራ እንዴት ነው ይሏቸዋል ነጋዴውን። መልካም ነው መቼም እንፍጨረጨራለን። መንግስታዊ ያልሆነው ድርጅት ተጠሪ በሆዳቸው ቅቤ ነጋዴ ድርቅ ያወራል አሉ። አጎበራችንን በጥሩ ሁኔታ የምናከፋፍል ይመስልዎታል? አይጠራጠሩ። ሆኖም ይሄ ህዝብ አይታመንም። ለምን? መግዛቱን ይገዛል፣ ግን ደግሞ አጎበሩን ከወሰደ በኋላ ግማሹን የዝናብ ልብስ ያደርገዋል፣ ግማሹ የእህል መቋጠሪያ ያደርገዋል፣ ከፊሉ ደግሞ አንገት ልብስ ያደርገዋል። ስለዚህ እናንተ የማስተማር ኃላፊነት አለባችሁ። ይህንንና ሌላ ስራውን የሚመለከት ጉዳዮች እያወጉ ሲጓዙ በድንገት አንድ ወይፈን መንገድ ውስጥ ገባ። ነጋዴው መኪናውን አቁመው ወይፈኑን ለማዳን አልቻሉም። ገጩት፣ ወደቀ። እሳቸው መኪናውን ከተገጨው ወይፈን አቅጣጫ ቀየስ አድርገው መንገዳቸውን ቀጠሉ። መንግስታዊ ያልሆነው ድርጅት ተጠሪ ተደናገጡ። ወይፈኑ አሳዘናቸው። ወይፈኑን ነገ አሳድጌ አርስበታለሁ ብሎ በመከራ ተስፋውን ያቆየው ገበሬ ታሰባቸው። ስለዚህ ምን ነው ወዴት ነው የሚሄዱት? አንድ እንስሳ ገጭተናል እኮ ዝም ብለን መሄድ አንችልም። የወይፈኑን ባለቤት አግኝተን የማነጋገር፣ ይቅርታ መጠየቅ፣ ካሳ መክፈል ካለብን መክፈል አለብን አሉ። ያኔ ነጋዴው ምን አላቸው መሰላችሁ? ዝም ብለን እንቀጥል፣ ዝም ብለን እንቀጥል እባክህ፣ የዚህ አገር ሰው እኮ ካልገጩለት አርዶ አይበላም። ችና ጨዋታ። የሀገራችን ሰው መስዋዕትነት ካልከፈሉለት አይነቃቃም እንደማለት ነው ጉዳዩ። ሌላው ካልሞተለት አይነሳም፣ ልብ ካልሰጡት ልብ አይገዛም። ይሄ እውነት ሊሆን ይችላል። ይሄ ግን ወይፈኑን እየገጩ አይደለም። በተጀመረ መንገድ ለመሄድ ግን አንደኛው ነው። መፍሰስ ከጀመረ ወንዝ ጋር መፍሰስ ይወዳል። በዚህ መንገድ ከሄደ በኋላ ደግሞ ሹሙኝ ሸልሙኝ ካሉኝ ማን አለ እንደኔ ላገሩ የሞተ ለማለት ቀዳሚ ነው። ይሄም ባልከፋ ግን ችግሩ ፈጦ የሚመጣው ካሳው የድሌ ልክ ይሁንልኝ ሲል ነው። ሁሌ ተጠቃሚ ልሁን ሲል። ዛሬ በርካታ የውጭ ሀገር ኢትዮጵያውያን ወደ ኢትዮጵያ እየመጡ ነው፣ እየተመሙ ነው። እንግዳ ተቀባዩ የኢትዮጵያ ሕዝብም አስፋልት ሙሉ እየጎረፈ እየተቀበላቸው እያስተናገዳቸው ነው። ይሄ የፍቅር፣ የመተሳሰብ፣ የናፍቆት፣ የስስት ፍሬ ነው። ያም ሆኖ እዚህ ጋር ሁለት መሰረታዊ ጉዳዮች ወይም ጥያቄዎችን ማንሳት ተገቢ ይሆናል። አንድ፣ የሞቀ አቀባበል ማድረጉ ለስንቱ አቀባበል ማድረግ እንደሚቻል ባንረዳውም ለሞቀ ጥያቄው መልስ የሚሰጡ ተቆርቋሪዎች አገኘሁ የሚል ተስፋ ሰንቆ መሆኑን አለመዘንጋት ነው። ስለዚህም እጃችሁ ከምን ብሎ የልቡን እንደሚጠይቅ አለመርሳት ነው። ሰው ሆኖ ሲያወድሱት ደስና ሞቅ የማይለው የለምና ደስታው ወደ አረፋዊ መፋፋትነት አልፎ ተርፎ ወደ ተአብዮ እኔ ብቻ ነኝ ቁልፉ እንዳይለወጥ ከፍተኛ ጥንቃቄ ማድረግ ወሳኝ ነው። አንድ የማይታወቅ ገጣሚ የጻፈው ስለ ዝና የሚያወሳ ግጥም እንዲህ ይላል። ወደ አማርኛ ሲመለስ ዝና ንብ እኮ ነው፣ ይዘፍናል ዜማ አለው፣ መዋጊያ እሾህ አለው፣ እግዜር ይሰውረን ይበራል ክንፍ አለው፣ ልብ ያለው ልብ ይበል ነው። ነይ ነይ ክረምት ዓለም፣ ነይ ነይ ክረምት ዓለም፣ የጀመረሽ እንጂ የጨረሰሽ የለም የሚለውም የዘፈን ግጥም አንርሳው። አዲስ ዘመን ገባ። አገራችን አዲስ ሰው፣ አዲስ ባለ ራዕይ፣ አዲስ ተጓዥ ትሻለች። ጥያቄዎቿን እንመልስላት፣ ከድህነቷ እንታደጋት። ብንታደል የጥንቱ የተማሪዎች እንቅስቃሴ መንፈስ ቢፈጠር ከዚያም ቢረቅና ቢራቀቅ መልካም ነው። ሁላችንም አገሬ አገሬ የምንልበት ተቀራርቦና ተሳስቦ በአንድነት የመጓዝ ትግል ሊፈጠር የግድ ይላል። አይቀሬ መሆኑን እናውቃለን። አገሬ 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 እያልን ስናወራ ግን የውሸት ከላይ መሆን የለበትም፣ ወደ ተግባር የሚለወጥ።
ሁሉም ነገር መስዋዕትነት ይጠይቃል። ሰው ጠያቂ ይፈልጋል። ሐቀኛ ተሟጋች ይፈልጋል። የሀገሬ ዋና ዋና ችግሮች የትኞቹ ናቸው ብሎ የሚጠይቅ ልባም ልጅ ይፈልጋል። ያ ማለት ግን መስዋዕትነቱ ሌላ ጥፋት በመፈጸም የሚመጣ መሆን የለበትም። ሕዝብን የመናቅና የትም አይደርስም ከሚል ንቀት የሚመነጭ መሆን የለበትም።
ይህ የሸገር ሸልፍ ፕሮግራም ነው።
ከአዲስ አበባ ውሾች ላይ አሁንም ውሾቹ ሰብሰብ ብለው እያወሩ ነው። ጀመረው አንዱ። መሪ ያስፈልጋል። ሁሉ ከሆነ ቃልቻ ማን ሊሸከም ነው ስልቻ ይባላልና የሚመራ፣ የሚያስተባብር፣ ስራ የሚያከፋፍል፣ አንድ አቅጣጫ፣ አንድ ዓላማ እንዲኖረን የሚያደርግ ያስፈልጋል። ገዢ ግን አያስፈልገንም። ገዢ ለራሱ እንጂ ለእኛ አይጠቅመንም። ሁላችንም ራሳችንን ከገዛን ይበቃናል። እኛም ተገዥነት ይብቃን። ከእንግዲህ የሚያዋጣን አባሪነት ነው። መሪ ብቻ ምንም አይፈይድም። አባሪ ያስፈልገዋል። በሐሳቡ፣ በስራው፣ በቅዱ የሚሳተፍለት፣ ነገ የሚተካውና የሚያራምድለት በማለት ያጨበጨቡ ውሾች። ለመመራት ዝግጁ ነን፣ ለመገዛት ግን ፈጽሞ፣ ለአባሪነት ዝግጁ ነን፣ ለተገዥነት ግን ፈጽሞ ሲሉ ፈከሩ። ጩኸታቸውን ጨርሰው መንገዳቸውን ሲጀምሩ ከወንዙ ማዶ አራት ሶለግ ውሾች ቆመው ያያቸዋል። አስተያየታቸው የጤና አይመስልም። ዝም ስንላችሁ ጊዜ ንቃችሁን ነው አደል? መናቃችንን በምን አወቃችሁ? ባትንቁንማ እንዲህ አትጮሁም ነበር። እንዴ መጮህ እንዴት መናቅ ነው የሚሆነው? ታዲያ ምን ያስጮኻቸዋል? ለመጮህም የእናንተ ፈቃድ ያስፈልገናል እንዴ? መጮህ እኮ የውሻ ተፈጥሮ ነው። ውሻ ካልጮኸ ምኑን ውሻ ሆነው ምን ሊያደርግ ነው ታዲያ? ውሻ የሚበላው ያጣ ይሆናል፣ የሚያድርበት ያጣ ይሆናል፣ የሚታከምበት ያጣ ይሆናል። እንዴት የሚጮህበት ያጣል? ለምን የምትበሉትን በልታችሁ አርፋችሁ ከዚህ አትሄድም? ምግብማ ሞልቷል በየጉራንጉሩ፣ መጮህ ነው እንጂ የውሻነት ክብሩ አለ ንካው። የሚያስለቅስ ነገር ነግሮኝ አታልቅስ ይለኛል የሚለውን የትግርኛ አባባል ታውቀዋለህ? አለው ቃሚ። እናንተ በጮኻችሁ እኛ እንደምንገመገም አታውቁም? ቆቅና ዶሮ ጓደኛሞች ሆኑ አሉ። ቆቁ ዶሮውን ጋበዘውና ጫካ ወሰደው። የሚፈልጉትን ሲጭሩና ሲበሉ ውለው ሌሊት ዛፍ ላይ ወጥተው አደሩ። ስማ ለአንተ ቢጤው ነው። በተራው ዶሮ ቆቅን ጋበዘው፣ መጣ። ምግብ ሊጋብዘው እህል ወደ ተሰጣበት ወሰደው። ገና ሲለቅሙ ባለቤቶቹ በድንጋይ አባረሯቸው። ወደ ጓሮ ወጥተው ሊጭሩ ሲሄዱ ድመት አሸምቆ ዘለለባቸው። እንዲህ መከራ ሲያዩ ሆዳቸውም ሳይሞላ ሞሼ። ለመተኛት ቆጥ ላይ ወጡ። ምንድን ነው አለ ቆቅ። እዚህ ላይ ነው የምንተኛው አለው ዶሮ። ቆቅ አዘነ። ሌሊት ዶሮው ኩኩሉ ብሎ ጮኸ። ቆቁ ደንግጦ ተነሳና ምን ሆነ ነው? ምንድን ነው ምንድን ነው አለው። ስራዬ ነው፣ ለጌቶቹ ሰዓቱን በጊዜ ነግራለሁ አለ። ብትበላም ባትበላም? አዎ ብበላም ባልበላም። ወይ ኑሮ ወይ ኑሮ ወይ ኑሮ ወይ ኑሮ፣ ደሞ እኮ ለዚህም ኑሮህ ግብር አለብህ አደል አለው ይባላል። ለምን ትገመገማላችሁ? ይህም ኑሮ ተብሎ የጮህን እኛ በዚህ ዘፈር ምንም ድምፅ እንዳይሰማ ነው እኮ የተሰማራ ነው። ይሄ ከወንዙ ማዶ አጥሮ የምታዩት የማን ቤት ይመስላችኋል? አረ ምን ያህል ቢፈሩ ነው 70 ደረጃን የሚያህል የግንብ አጥር የገነቡት? ወይ ጉዳችን! የሰሩን ነገር ቢኖራቸው ነው እንጂ። ይሄማ መንግስት እኮ ዝም ብሎ ሊይዛቸው ይገባል። አንድ ሰው ይሄን የሚያህል ትልቅ አጥር ወንጀል ሳይሰራ ማይሳ እንዴት ያጥራል? ሶለጎቹ ከእውነት ጋር ከዚህ በላይ መጋፈጡ አልወደዱትም። እንዴት እናንተ ራሳችሁ ውሾች ሆናችሁ ሌሎች ውሾች እንዳይጮሁ ትከለክላላችሁ? ከጌቶቻችሁ ይልቅ እኛን አንቀርባችሁም? አለው ንካው። ለእኛ ወሳኙ ነገር የበለጠ የሚቀርበን ሳይሆን የበለጠ የሚጠቅመን ነው። ኧረ ተው፣ እኛም እንደናንተ ነበርን፣ ነገ እናንተም እንደኛ ትሆናላችሁ። ኧረ ተው አለ ኮሎምበስ። እዚህ ስንሆን እነዚያኞቹ ይታዩናል፣ እዚያ ስንሆን ግን እነዚህ ለምን ይሰወሩብናል? ጆዜ ቀጠለ። ጥጋብ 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 ስለሚያሳውር ነዋ። ወገኖቼ ተውን፣ በገዛ ወገኖቹ ላይ እንደሚዘምት መጥረቢያ አትሁኑብን እባካችሁ አለ ጮሌ። በጣሊያን ጦርነት ጊዜ ህዝቡ ከጣሊያን ፋሽስቶች በላይ የጠላው ባንዳዎችን ነበር። ለምን ቢባል በገዛ ወገናቸው ላይ በመጨከናቸው። ከሰዎች ጭካኔ ይልቅ ለሰዎች ተቀጥረው በውሾች ላይ የሚጨክኑት ባንዳ ውሾች ያበሳጩናል። መጠውና ላምጠው እስኪጨርሱ ሺ ድንቡሼ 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 ይሉሻል። ኋላ ዘመኑ ሲያልፍ ተጠቅመው ተጠቅመው እንዳሮጌ ቁና ይወረውሩሻል ሲባል አልሰማችሁም እንዴ? ውው ከብዙ ዓመታት በፊት በአንድ ሸለቆ ውስጥ አንዲት ኤሊ ትኖር ነበር።
በሸለቆውም ውስጥ አንድ ምንጭ ነበር። ኤሊዋ ከልክ ያለፈ ወሬኛ ነበረች። ሴቶች ውሃ ለመቅዳት ሲሄዱ ብዙ ወሬ እያወራችላቸው ስራ ታስፈታቸው ነበር። የምታወራላቸውም ወሬ አብዛኛውን ድንጋይ ስለ መልበሷና ስለ ጥንት ተረቶች ነበር። ከዕለታት አንድ ቀን እንደ ልማዷ ለማውራት ሴቶች ውሃ ሊቀዱ መጥተው እንደሁ ለማየት ቀና ብላ ብትመለከት ሁለት አሞሮች ተቀምጠው ሲያወሩ አየች። ወዲያው ወደ አሞሮቹ ሄዳ እንደምን ሰንብታችኋል ብላ ሰላምታ ቀረበችላቸው። አሞሮቹም እግዚአብሔር ይመስገን ደህና ደህና ብለው ሁሉም መልስ ሰጧት ለሰላምታዋ። ወዲያው የተለመደ ወሬዋን ጀመረች። መቼስ እንደናንተ የታደለ የለ። ምክንያቱም በሰማይ ስትበሩ ብዙ ነገር ታያላችሁ። ከአንድ ቦታ ወደ አንድ ቦታ በቶሎ ለመድረስ ትችላላችሁ። ጠላቶቻችሁ ብዙ አይደሉም፣ ብዙ ሊያጠቋችሁ አይችሉም። አሞሮችም አዎን ብዙ ነገር እናያለን፣ ከፈለግንበት ቦታ በቶሎ እንደርሳለን፣ እንዳንቺም ብዙ ጠላቶች የሉንም አሏት። ደገፏት። ጥሩ አዳማጭ አገኘሁ ብላ ኤሌዋ ደስ እያላት ወሬዋን ቀጠለች። በእውነቱ ከኔ ይልቅ የሞተ ይሻላል። ወደ አንድ ቦታ ዘመድ ለመጠየቅ ሲሄድ ልጆች አገኙኝ እንደሆነ እያገላበጡና እየረጋገጡ ስቃይን ያሳዩኛል። ጠላቴ አገኘኝ እንደሆነ እድንጋይ ልብሴ ውስጥ ብደበቅ እንኳን አላመልጠውም። በጥፍሩ ቧጦ ይገድለኝና እየቧጠጠ ይበላኛል። አሞሮች ችግሯን አስተውለው ስላዘኑላት ምን እናድርግልሽ ብለው ጠየቋት። ይህችን ዓለም ለአንድ አፍታ እንኳን ለማየት ብዙ ጊዜ እመኛለሁ። እስቲ ባካችሁ ለጥቂት ጊዜ እንኳን ተሸከማችሁ አዙሩኝ። እሺ ምን ከፋን አሉና ከእነርሱ አንዱ ወደ ጫካ ሄዶ አንድ ጠንካራ ሐረግ አመጣና በይ ይህን ሐረግ እመሃሉ ላይ በጥርስሽ ነክሰሽ ያዢ፣ እኛ ጫፉን ይዘን ስለምንበር አንቺ የምትፈልጊውን ሁሉ ማየት ትችያለሽ። ግን አንድ ቃል እንኳን ለመናገር እንዳትሞክሪ። ከተናገርሽ በቃ ወደቅሽ፣ ተከሰከሽ፣ ሞትሽ፣ አተርፊም። ተስማማች። ጉዟቸውን ጀመሩ። ኤሌዋ ከዛፍ በላይ ሆነች። ሶስቱም ምንም ሳይነጋገሩ ሜዳውን አቋርጠው ወደ አንድ ሸለቆ ደረሱ። እነርሱም በፍጥነት አቋርጠው ጥቅጥቅ ያለ ጫካ ያለበት ተራራ አገኙ። ያንን እየዞሩ ለኤሌዋ ካሳዩ በኋላ ወደ አንድ መንደር ሄደው በቤቶቹ ላይ ያንዣበቡ ሕዝቡን አሳቁት። ኤሌዋ ከመጠን በላይ ደስ አላት። በተለይም የምታውቃቸው ሰዎች ሁኔታዋን ተመልክተው ሲያደንቁ በማየቷ ኩራት ተሰማት። የመንደሩ ልጆች ኤሊዋን በአየር ላይ ተመልክተው እየሳቁ ዛሬስ ይቺ ኤሊ ብላ ብላ ከአሞሮች ጋር በሰማይ ላይ ትበር ጀመር ብለው ተከታተሏት። አንዳንድ ልጆች ደግሞ የዚች ኤሊ ነገር እኮ አይታመንም፣ እሷ ለራሷ ወሬኛ ነች፣ ላውራ ብላ ሐረጉን የለቀቀች እንደሆነ መውደቋ እኮ ነው እያሉ ሲተቹ ኤሊዋ ሰማቻቸው። ወዲያው አላስችል ብሏት እኔ ወሬኛ አይደለሁም ሞኝስ ደግሞ መሰልኳችሁ እንዴ ለማለት ፈልጋ አፏን ከፈት ስታደርግ የነከሰችውን ሐረግ ለቀቀችና እየተውዘገዘገች ከመሬት ወድቃ ተሰባብራ ሞተች። እኔ ወሬኛ መሰልኳችሁ እንዴ ብላ ለማስረዳት ለምን ፈለገች? ወሬኛ ስለሆነች።